እንዲህ ነው እንግዲህ ጋሼ።
አዎ ስራው ቆንጆ እየሄደልህ ነው አይደለ? በጣም።
ለደስታችን cheers።
በህይወቴ እንደዚህ ተደስቼ አላውቅም። በቀለም እንደዚህ ያስደስታል።
አባዬ ደስተኛ ሆነ ስላየሁት እኔም በጣም ደስ ብሎኛል።
ከዚህ በኋላ አንዳንድ የማጣራቸው ጉዳዮች ክሱን ማዘጋት ይኖርብናል።
ትክክል ነው።
ብችል እሱ ያደረገብኝን ባደርግ ደስ ይለኝ ነበር።
አባዬ የማግዝ ነገር ካለ ሁሌም ከጎን ነኝ አለሁ።
መከታ ጋሻ የሚሆን ልጅ ስጥ።
አሜን አባዬ አሜን።
ልጄ ደስታው የኔ ቢሆንም ገንዘቡ ግን ያንተ ነው። ይህን እንዳትረሳ አይደለም። ፎርጅዱ ማንነትን ጥለህ እውነተኛ ማንነትህን ያዝ። እሺ። አዎ ለመሐንዲሱ ወዳጃችንም ደግሞ የሚገባውን ነገር ስጠው።
ጋታ ይግባ። እኔ የሚገባውን ወዲያው ሰጥቼዋለሁ። ምንም ችግር የለም አባዬ።
በጣም ጎበዝ፣ ኮርቼብሃለሁ። ሆኖም ቀረ ግን ሰው የልፋቱን ማግኘት አለበት። እሺ። የወረቀት ጠቀሜታ አለው። የህይወቱ ጉዳይ ነው።
አባ በጣም አመሰግናለሁ።
የወረቀት የዋዛ እንዳይመስል ያንተ ህይወት ነው። በጥንቃቄ ይዘህ በጥንቃቄ ተጠቀምበት።
እሺ አባዬ።
ገንዘቡም እዚህ ውስጥ አለ፣ ቦርሳ ውስጥ አለ። ለአንተ ያንሳል፣ ነፍሴንም ቢሆን እሰጥሃለሁ። በጣም
በጣም አመሰግናለሁ።
እወድሃለሁ። እሺ።
እኔም እጅግ በጣም ነው የምወድህ።
ማጫወቻ ሳይኖር ሲዲ የሚገዛ ብቸኛ አፍሪካዊ አንተ ነገር።
አንድ ንቃ የሚኖረኛል ብዬ ስለማስብ ደግሞ ሁሉም ሰው ሊኖረው የሚገባ ታሪክ ነው።
አይ እስራኤል፣ ማነው ሁሉም ሰው እንዳንተ ቢሆን ከዚች ሀገር ኮፒ የሚባለው ወሬ ጠፋ ነበር።
ዘፈኖች፣ ፊልሞች በነፃ ቤትሽ ድረስ የሚመጡት ሊጠቅሙሽ አስበው እንዳይመስልሽ፣ ሊጎዳሽ ሲፈልጉ ነው።
እሱ እውነት ነው።
ለማንኛውም እራት ልጋብዝሽ አስቤያለሁ። ዛሬ እኮ ሁለተኛ ዓመታችን ነው።
የረሳ መስሎኝ ነበር።
እንዴት ይረሳል? ብረሳ ብረሳ አንቺን ያገኘሁበት የልደቴን ቀን ረሳ። በጣም ነው ያናደድሽ።
እንደውም በጣም ተናደድ ድድ
ልናደድ እራቱ ቀርቶ
አሃ እህ።
እግዚአብሔርን በጥፊ ነው የማጋጭሽ።
ኧረ በእናትህ ምን ስለሆነ የምታጋጨኝ?
አንቺ ስነ ስርዓትሽን ያዥ።
ኧረ በእናትህ ማን ነው? ወደ በእናትህ ራስህ እንደ ጉልበተኛ አይደል እንዳንተ ቆይ በቃ
ያዥ እኮ ዝም በይሽ።
በቃ ብላክ በቃ አይደለም ለምንድን ነው የምልህ?
አንቺ ስነ ስርዓትሽን ያዥ።
ኧረ በእናትህ ማን ነው? ወደ በእናትህ ራስህ እንደ ጉልበተኛ አይደል እንዳንተ ቆይ በቃ።
እንዲህ በጥፊ እንዳላጋጭሽ ከአሁን ስነ ስርዓትሽን ያዥ። ነይ እስኪ። በጣም ስነ ስርዓት እየጎደለሽ አሁን እዚህ ጋር ስነ ስርዓትሽን ያዢ። እሺ? ስነ ስርዓትሽን ያዢ ደግሞ እዚህ።
ችግራችሁ ምንድን ነው?
እኔ ከመንግስት ትምህርት ቤት ወጥቼ የግል መግባት እፈልጋለሁ።
መብትሽን አልጋፋም። አንተስ?
ስርዓትና ዲሲፕሊን እያጣሽ ነው። አጉል አደግኩ አደግኩ እያለሽ ነው።
ለምንድን ነው የግል ትምህርት ቤት መግባት የፈለግሽው?
ሚኒስትሪን በጥሩ ውጤት ካለፍኩ የግል እንደምታስገባኝ ቃል ገብተልኛል።
ምክንያትሽ ቃል መግባቴ ብቻ ነው?
አንደኛ አንተ ቃል እንዲከበር፣ ሁለተኛ ደግሞ እዛ color day፣ crazy day፣ party ምናምን አለ። እዚህ ግን ትምህርት ብቻ፣ መዝናናት የለም።
እውነትም አደግኩ አደግኩ አብዝተሻል። አንተስ ምን ትላለህ?
ከፍተኛ የሆነ የስነ ምግባር ጉድለት ነው ያየሁባት። እንድቆጣጠራት ፍቃድ ይሰጠኝ።
ሰጥቷል።
አመሰግናለሁ ጓድ።
ምንም አለ። ስሚ ልጄ፣ አርፈሽ ትምህርትሽን ብትማሪ ይሻልሻል። ምክንያቱም ሰው የሚያደርግሽ እሱ ብቻ ነው።
ሰማሽ? ከዛሬ ጀምሮ ከ10 ሰዓት በኋላ ቤት ብትመጪ ከፍተኛ የሆነ እርምጃ ይወሰድብሻል። የአባታችንን ክብርና ዝና ማስጠበቅ ያለብን እኛ ነን።
መመሪያው ተግባራዊ ይሁን።
ደግሞ ለስርዓትና ለደንቡ ትገዣለሽ።
ልጅ እንዴት ነሽ?
ሰላም ነሽ? ቤቱን የወታደር ቤት ሲያስመስሉት ለምን ዝም ትያቸዋለሽ?
አይደለ እንዴ? ነው እኮ። እኔ ስለለመድኩት ምንም አይመስለኝም።
ውይ እኔ ግን ስልችት ብሎኛል።
ስርዓት ለራስ ነው። ስርዓትሽን ብትይዥ ይሻልሻል።
ምን ይመስላል አፈር።
አልቀረብህም የአባት ቢጤ።
ፈልጌው የነበረው ውድ መጽሐፍ እኮ ነው አገኘው። አመሰግናለሁ ቡራዬ።
ረበሽኳችሁ እንዴ? እንዳላንኳኳ ይቅርታ፣ ረበሽኳችሁ እንዴ? አጅሬ ከተኙበት ይነሳሉ እኮ ነው። እንዳላንኳኳ እና አጅሬት ከተኙበት ነቃ። ይኸው ገና ከመምጣቴ ድምፄን እኮ ሰምተው ነው።
ጓደኞች ካለ እንኳን ደህና መጣህ ሊሉ።
አሳልፉ በኋላ እንዳልቀጠቅጠው።
ከቻልኩ ቀጥቀጥ አድርገው።
እስቲ በልጅ ብለህ ለስላሳ ገዝተህ ለአንተም እኮ እንግዳ ነው።
አልሄድም። ከፈለክ ራስህ ገዝተህ።
እንግዳ ፊት እንደዚህ ይባላል አይባልም? እሺ ብር የለኝም ብለህ አፍረህ ከሆነ እኔ እሰጥሃለሁ። ሂድ ገዝተህ።
ብር እንኳን የለኝም ፈጣሪ ይመስገን። ግን በዚህ በብርድ ለስላሳ ምን ይሰራል አይደል? ብርሽ
በዚህ ብርድ ለስላሳ ኧረ አያስፈልግም።
እሺ የምናወራው አለ ሽንትን ሸንተና።
ያልመጣብኝም ቢመጣብኝም አሁን አልሄድም። አንደኛዬን ጠዋት እሸናለሁ። አይሻልም ብርሽ?
ኧረ ይሻላል። እንደውም ለምን እራት አትበላም?
እንደውም እሱ የተቀደሰ ሀሳብ ባይሆን ጠቃሪ
አፈር ብለህ አፈር ያስበላል።
ጄስቶ ስንበላ አይደል የከረመው?
ተሰከራም ዛሬም ሰክረህ መጣ።
እንኩቶ ና ቡና ጠጣ።
ና ቡና ጠጣ።
አረቄ ካለ ልምጣ።
ቡና ነው ያለው። እባክህ
እጠጣለሁ ቡና።
ቀስ ቀስ እንዳትወድቅ። አይዞህ።
ይህ ዲስፕሊን የጎደለው እንዲህ አይነት ወጣት ለሀገርም ለቤተሰቡም ሸክም ነው። ማትረባ።
ደርጎ አለ እንዴ? አንተ ካለ እንደውም አልጠጣም።
አትጠጣ።
እንኩቶ ና ቡና ጠጣ። አሁን ይሄ እንደው ምኑን ያሳብሽ? ለነገሩ እኛ ሴቶች ማረፊያችንን አናውቅም። በዚያ ላይ ፍርሃቱ ሲገባ እንኳን ጆሮ ዝም
ምን አንሰዋል?
ምን አለውና ባዶ ኪስ ባዶ ሆድ ስራ ገብተሽ ስራ።
ኧረ ዝራዬ ለእኔ በጣም በቂ ነው።
ይሄ ለአንቺ አይመጥንሽም። ምርቃት ተስፋችን ምን ያስቅሻል እንጂ?
አንቺ ግን ትንሽ ይከፋላት።
እኔ ለራሷ ብዬ ነው። ከዚህ ቆርማዳ ጋር ስትቆራመጥ አታሳዝናችሁ?
ስለ ራስሽ ሳታውቂ ስለ ሰው አትናገሪ።
ሰው በሌለበት መናገር ኃጢአት ነው።
ኃጢአቱ ዝም ብሎ መስማቱ ላይ ነው። በቁረጣም ቢሆን ገብቶ ማገዝ እየተቻለ ዝም ብሎ መስማቱ ምንድን ነው?
እጭ።
እኔ ዝም ያልኩት ሰው እያወራ ጥልቅ ማለቱ ወታደራዊ ስነ ምግባር ስላልሆነ ነው።
ቆይ አንተ ወታደር ነው ወታደር ወይስ ወታደር?
አንቺ ዝም በይ! ይህን ጀበና አንስቼ አናትሽ ላይ እንዳልከሰክሰው።
የተጣለ ወታደር ደግሞ ሰው ይጥላል?
አንቺ ሴትዮ ብታርፊ ይሻልሻል። ወታደር ማለት እንኳን በሕይወቱ ቆሞ ሞቶም ወታደር ነው። ምክንያቱም ለሀገሩ ያገለገለ ታላቅ ባለውለታ ነው።
አንተ ለሀገር ምን አገለገልክ? ሀገር ነች አንተን እያገለገለች ያለች።
እኔ ለሀገሬ ክብር ሕይወቴን ሰጥቻለሁ። ነገር ግን ይኸው አንድ አካሌን አጉድዬ ደሜን አፍስሼላት የመጣው ነው።
ፈለቀ! ዘነበች! ፈለቀ! ኧረ ወይኔ ጉዴ ፈላ ስደርስ። ዘነበች! ኧረ ወይኔ! ዘነበች! ተረዱኝ! ኧረ ዘነበች! ኧረ!
ምንድን ነው? ምን ሆነ?
አሁን ደህና ነበር እንዴ? ምን ሆኖ ነው? እስኪ ውሃ የለም እንዴ? ውሃ እስኪ ናጥቂበት ይሻላል።
ሲገባ ደህና አልነበር። ኮሲ ለኮሲ ሲርመሰመስ መጋኛ መጡት እንዴ።
የምን መጋኛ ነው? የአንቺ ምላስ ራሱ መጋኛ ነው። የእናንተ ምላስ እንኳን ሰው ዛፍ ያደርቅ የለን።
ደርጉ እንግዲህ ብትከበር
ባልከበርስ?
በእናትሽ ዘኔ ጸበል ይዘሽ ነይ። ኧረ ቶሎ በይ። ኧረ ቶሎ በይ።
በእሷ እጅ የመጣ ጸበል ጸበል ይሆናል እንዴ?
እስኪ ተረጋጉ።
ምኑን እረጋጋለሁ? በሰይጣን እጅ የመጣ ጸበል ጸበል ይሆናል? እንደው እዛ ተቃጥላ በቀረች።
ከራሴ ላይ ውርድ ብትልልኝ እንደው ምን አለበት?
ልጁን እናድነው እንጂ ከአንቺ ጋር ማን ይጨቃጨቃል? እስቲ ከፍ አድርጉት።
በቃ በስመ አብ ወወልድ ወመንፈስ ቅዱስ፣ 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 በስመ አብ ወወልድ ወመንፈስ ቅዱስ፣
እንዳትለቁት፣ ያዙት።
በስመ አብ ወወልድ ወመንፈስ ቅዱስ። ይነሳል። አይዞ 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 አንበሳው። መጋኛ መጋኛ እያልሽ ታሟርችበታለሽ በልጁ ላይ። የምን መጋኛ ነው? ይሄ እያየሽው አይደል? ድካም ነው እንጂ። አንተ ደግሞ መባነን ካልቀረ ይሄ ሁሉ ለምን ታነፋናለህ? ቀድመህ ብንን አትልም ነበር? ካልቀረ ቶሎ ብንን አትልም ነበር?
አሁን መጣ።
በቃ ዘገየ፣ መነሳት ይችል ነበረ። አይዞሽ አስመሸብና። አይዞህ ጎረምሳው፣ ተነስ፣ በል ተረጋጋ፣ ራስን አረጋጋ። ተነስ።
Hello፣
ምን ሆናችሁ ነው ስልክ ማታነሱት? አሳሰባችሁኝ እኮ፣ ችግር አለ እንዴ?
ኧረ ትሼ ምንም ችግር የለም፣ ስላላዩት ነው ይቅርታ።
እሺ እሱ የት ሄዶ ነው? ለአንቺም አልነገረሽም?
እኔ ጋር ነው አታስብ።
ለነገሩ እውነትሽን ነው። ባለፈው አለስሆንኩባችኋል።
አይ ተሼ፣
እንግዲህ አደራ ጎረቤት ምናምን እንዳትረብሹ።
በጠዋት ነው እፈልጋለሁ።
ነገ ጠዋት እንግዲህ ያው ብር አምባር ሰበረልዎ ምናምን እንድንል ነዋ።
አይ ተሼ፣ በል ደህና እደር።
እሺ በቃ ቻው፣ ደህና እደሩ።
ሰንዬ ደህና አደርሽ?
ነፍሴ ደህና አደርሽ?
ደህና እግዚአብሔር ይመስገን።
እጣን ጀመርኩ እኮ። ቁጭ ብሎ ከመራብ ይሻላል ብዬ ገባሁበት። እንግዲህ የ promotion ኑን ነገር አደራ ለጓደኞችሽም እንዲገዙ ንገሪ።
ኧረ በደንብ እሰራልሻለሁ ደግሞ ላንቺ።
መቼም ዘመኑ የማስታወቂያ አይደል? ያለ ማስታወቂያ የሚሰራ ስራ የለም።
እውነትሽን ነው። በይ 10 ብር ድንች ስጪ፣ መረቅ አድርጊበት።
መረቅረቅ አድርጌ ነው የሰጠሁሽ።
የ5 ብር ዕጣ ነው።
እንደው ያንኩቶ ግን እንደው እንዴት አደረ? ዛሬ አላየሁትም። እንደው አልተሻለውም?
ደህና ነው። ጸበል ላመጣለት በጠዋቱ ሚካኤል ደርሼ መምጣቴ ነው።
አፉ ግን እንደው እንዴት ነው? አልተጣመመም አይደል?
አፉ እንኳን ደህና ነው። በይ ደህና ዋይ ዘንዬ።
ብርሃንዬ ነይ መልስሽን እስኪ። እሺ የፍቅር አምላክ ልቦና ይስጥሽ፣ ደህና ፍቅረኛ ይስጥሽ።
ምንድን ነው? ጆሮ ጌጥ ነው።
በዚህ የለም በዚህ የለም። ምንድን ነው?
ምን አገባህ እንዴ? ምን ጆሮ አዎ።
ምን አገባህ ትላለች እንዴ? እዚህ father የሚቆጣጠረን ለቀልድ መሰለሽ? ትሄጃለሽ። ደግሞ ቦርሳሽ ምንድን ነው?
ምንድን ነው?
እንደዚህ ያለሽ ስፖርት የምሰራበት ትላለች።
ስፖርት የምሰራበት ነው።
ይሄ ልብስ ስፖርት የምትሰሪበት ነው?
አዎ ስፖርት የምሰራበት ነው።
ኧረ አንቺ መፎረሽ መፎረፍ ለመርሻ ጆሮሽ እንደዚህ ያለሽ ምናምን አትሄጃትም። የመጨማለቅ ነው። አትሄጃትም። ነይ ተመለሽ።
እኮ ስነ ስርዓትሽን ያዢ። መጨማለቅ እኔ እዚህ ጋር አይሰራም። እሺ፣ በጥፊ እንዳላጋጭሽ ደግሞ እንትን ትላለች እንዴ? እሱ እናያለን። አስቀምጪ። አትወስጃትም። እሺ፣ እሱ መጣ ብዬ ዝም የምልሽ እንዳይመስልሽ።
በኋላ ስፖርት የምሰራው
እኮ አስቀምጪው። አትሂጂ። እንደዚህ አድርገሽ አትሂጂ።
እና በምን ልሰራ ነው?
ስለማትሄጂ።
ለምንድን ነው የማልሄደው እንዴ?
አበዛ ገና ይነገርልሻል። አንቺ ስነ ስርዓትሽን ያዢ ግን።
አታተው።
ሰላም ነው ብርሃን።
እሺ፣ ለምን ትጨናነቃለህ? ሰዎች እንደሆነ ገንዘባችን ፈልገው መምጣታቸው የማይቀር ነው። ግን ለምን እንዲህ አናደርግም?
ምን እናድርግ?
ለምን ደስታ የብዙዎች አናደርገውም?
እንዴት ነው የብዙሃን ማድረግ የምንችለው?
መጀመሪያ እዝራን እንንገረው። ከዛ እሱ ከተስማማ ህልሜን እናሳካለን።
ከቻልሽ ሞክሪ።
ረዲያችን እንዴት ነሽ? ሰላም። ይሄ ነገር ዛፍ እስኪሆን ነው የምትጠብቂው? ለምን ሰምተሽ አታወሪኝም? እኔም እኮ ወንድምሽ ነኝ። ረዲ፣ መቼስ ድህነት እንደ ቤተሰባችን እንጫወትብን የምትፈልጊ አይመስለኝም። አንድ ስራ ልሰጥሽ አስቤያለሁ። ድህነትን ከላይሽ ላይ የምታባርሪበት። ረዲ፣ ምን መሰለሽ፣ እዚህ ሰፈር አንድ ትልቅ መላ አለ። ባለመላው ደግሞ ወዳጅ ነው። በቃ ለአንቺ መላ ሲባል የሚታይሽ አረብ ሀገር ሰው ነው አይደል? ይልቅ እየቀለድኩ አይደለም፣ በእድሉ ተጠቀሚበት።
ይልቅ እየቀለድኩ አይደለም፣ በእድሉ ተጠቀሚበት።
ምን መሰለሽ፣ አዲስ ለውጥ ያየሽበት ሰው ሲታይ ለእኔ ትነግሪኛለሽ፣ እኔ ደግሞ ለሰው 1000 ብር እሰጥሻለሁ። ለምሳሌ ጸዳ ያለ ጀጎል የያዘ፣ ጸዳ ጸዳ ማለት የጀመረ፣ እንዲሁም ከነበረበት ድህነት ትንሽ የተቀየረ ሰው ካየሽ ለእኔ ትነግሪኛለሽ፣ ለእኔ ደግሞ ልክ ላጥ ላጥ አድርጌ 1000 ብር። ረዲ፣ አሁን የምልሽ ነገር ለእኔም ለአንቺም።
አሎ፣ ፈለቀና እንጂ ምን ነው?
ቡናው እኮ ፈልቷል፣ ቆየ። እሺ እሺ፣ እየመጣ ነው። እሺ እሺ።
ጉዲ! ማን ነው? አይኔ ነው? መተት ነው፣ መተት ነው። አበድኩ እንዴ? ቀወስኩ። ወይ ጉዲ! ዘነበች፣ ንቂ ዘነበች፣ ንቂ ንቂ ንቂ! ኧረ ንቂ ዘነበች። ወይ መተት ነው።
እንዴት ነሽ? ደህና ነሽ? አምሮብሻል። አምሮብሻል።
አመሰግናለሁ ዘነዬ። ተሼ የለም?
ተሼ የለም፣ የለም።
አይመጣም?
አይ ተሼ የለም።
አመሰግናለሁ ዘነዬ። ተሼ የለም?
ተሼ የለም።
አይመጣም?
በአቡነ አረጋዊ ልቀቀኝ። ምን አድርግ ነው የምትለው?
እየጠየኩሽን ከመለሽ እለቅሻለሁ።
እመልሳለሁ፣ እመልሳለሁ።
ከዕጣን ሻጭነት እንዴት በአንድ ጊዜ ልትቀየር ቻልሽ?
አቡነ አረጋዊ እኛ አካባቢ ሌባ የለም፣ ለፍቶ አደር ብቻ ነው ያለው።
እሱን የጠየቅሽ የለም። ገንዘቡን ከየት እንዳመጣሽ ብቻ ንገሪኝ። ልፋተኛ ጡረተኛ አትበይኝ።
ዘነበልኝ። ሌሊት ተነስቼ በሬ ስከፍት ገንዘብ ዘነበልኝ፣ ዘነበልኝ።
ዘነበልሽ?
ባይገርምህ አሁንም ይዘንብልኛል ብዬ ሌሊት ነው የምነሳ።
ሌላስ የዘነበልሽ?
ያካፋለትም ለእኔ ብቻ ነው የዘነበልኝ።
አትዋሽ፣ እውነቱን ተናገር።
አንፍጣም አንተ የሽሮ ሌባ፣ አቡነ አረጋዊ አልለቅም።
ነጋሽ ይመጣል።
ለእኔ ሲዘንብልኝ እኔ አልተዋቸው። ኧረ እባክህ ልቀቀኝ። አብሲት ጥዬ ነው የመጣው።
እለቅሻለሁ፣ ግን ትንፍሽ እላለሁ ብትይ
ምነው አንተ እኔን አትልቀቀኝ፣ አንድ ልጄንም እንዳትነካብኝ። ለእሷ ብዬ ነው እንደዚህ የተቋቆርኩት።
ዘንዬ ምን ሆና ብዬ እስካሁን የቆየችው?
እሱ ወንድሜ ጠፍቶ ዝም ብዬ አይደለም። አንተ ሚስት ቆይቼ
እንዴት አላዝንም? ሚስቴ እኮ ናት። እኔ ሚስቴንና ሀገሬን እኩል ነው የምወዳቸው። ያለ እሷ ማን አለ? እስካሁን መቆየቷ እንደው በጠላት ጦር እንደተከበብኩ ነው የተሰማኝ።
ዘንዬ መጣች እንዴ?
ዘንዬ ደውላ እናቷ ጋር መሆኗን ነገረቻቸው።
እድለኛ ነህ። ምነው የኔም ወንድም እንደዚህ በጠሩ።
በይ አሁን ፈታ እንበል። እስቲ ቢራ አምጪልኝ።
የት ነው ያለው? ደሞዝ ከየት ነው ያገኘው?
በእውነት ምን እልሃለሁ፣ እኔ እኮ ፈተና መስሎኝ ነው።
እኮ ብሩ ከየት ነው ያገኘው? ንገረኝ።
ስነሳ ቤት ዘንቦልኝ ነው ያገኘሁት።
እንደዚህ ነው የዘነበልህ ወይስ እንደዚህ ነው?
በእውነት እምልሃለሁ።
ብሩን ከየት ነው ያገኘው? ማን የሰጠው?
ስነሳ ቤት ዘንቦልኝ ነው ያገኘሁት።
ደግሞ ስለምን ለእኔ አልነገርከኝም?
እኔ ብር በፈጣሪ ስም እምልሃለሁ፣ እኔ ከየትም አላመጣሁት። ተናገር። በፈጣሪ ስም እምልሃለሁ።
ረድ አሁን ይህም እኮ ላፕቶፕ ተዘግቶ ሙሉ ያመለክታል። ስንት ለፍተን አውጥተህ ነው ቻርጀር የለ።
ገንዘቤን ግን ማን ነው የሚበትነው?
የምደርስበት እየመሰለኝ ነው።
የምትደርስበት እየመሰለ ነው።
እደርስበታለሁ።
እኔ የምትፈልገውን ነገር ሁሉ ሰርቼልሃለሁ። አንተ ግን ወንድሜ ልታሳየኝ ፈቃደኛ አልሆንክም። እኔ ደግሞ የወንድሜ ነገር በጣም እያሳሰበኝ ነው። ስለዚህ ወንድሜ ማየት እፈልጋለሁ።
ባላሳየስ?
ባታሳየኝማ አላሳየኝማ፣ ሌላ ምን ይባላል?
በህይወቴ ግን ማን ነው እንደዚህ የሚጮተው? ማን ነው ገንዘብ የሚበትነው?
ደግ ነው አይደል?
ደግ ነው።
አዎ በጣም ደግ ነው። እሱ በሰጠው እኮ አንተም ብትሆን ተመርቀሃል።
እንደ እርግማን ነው የቆጠርኩት።
እኔ ግን በዚህ ውፍረት ላይ አጉል ብስጭት ስጨምርበት ለጤናም ጥሩ አይደል። እነ ስኳር፣ እነ ደም ግፊት የመሳሰሉ በሽታዎች የሚመጡት ባልተፈለገ ውፍረት ነው። ስለዚህ ለምን ለፈጣሪ ሰጥተህ እርግፍ አድርገህ አትተውም?
ሰውነቴ ሳስጠሉል አይችልም።
አንተን መቀጥቀጥ ሳይሆን የምፈልገው ገንዘቤን፣ ዶክሜንቴን የት እንዳደረግከው ብቻ ንገረኝ።
አይቼ የማላውቀውን ገንዘብ በአንድ ጊዜ እጄ ገባ። እሱም ጭንቀት ጥሎብኛል። አሁንስ ድህነቴ ናፈቀኝ።
ስለምትመለስበት ብዙም አይናፍቅም።
ለመናገር ፈርቼ ነው እንጂ ገንዘቡ ካለቀ እኮ ቆይቷል።
ገንዘቡ ታመጣዋለህ፣ ታመጣዋለህ። ስራዬን ስሰራ አልተሳሳትኩም። እንዳታሳስተኝ፣ እንዳታሳስተኝ። ትነግረኛለህ አትነግረኝም? አናትህ ላይ ነው የምፈጠፍጠው።
እኔ ጋር አለ።
ተነግረህ ታድራለህ። ሰማኸኝ አይደለ?
ይመጣል፣ አትጨናነቂ። ካልሆነ እኔ ወጣ ብዬ እፈልገዋለሁ።
አዲስ ነገር ካለ ደውል።
በቃ ደውል።
በደንብ ዶኩሜንቴን እፈልገዋለሁ።
አለ አለ። እሺ።
ኧረ ትሄዳለህ። እዚሁ በብርድ ትንቀፈቀፋታለህ።
ኧረ በወንድ ልጅ አምላክ።
ነገ ነው የምትሰጠኝ። ትቀጣለህ አይደለ? ትቀጣለህ። አስብበት። ድንጋይ ራስ። ድንጋይ ራስ።
ንቃ! ገንዘብና ዶኩሜንቴን ከቀበርክበት ቦታ አሁኑኑ ታወጣልኛለህ። አለበለዚያ እዛው ነው የምቀብርህ። አለበለዚያ Hello አዲስ፣ ቁፋሮ አትገኙ። በጣም ጥሩ። መጨረሻ ግን ለቅሶ ነው የሚሆነው።